በኢትዮጵያ የውጭና ደህንነት ፖሊሲ ዙሪያ ኮንፈረንስ እየተካሄደ ነው። ኮንፈረንሱ በኢትዮጵያ ቀንድ ያለው የጂኦፖለቲካል እንቅስቃሴ መልካም አጋጣሚና ተግዳሮቶች ላይ ያተኮረ ነው። ኢትዮጵያ በቀጠናው ትልቅ ስፍራ ያላት ሀገር በመሆኗ በአፍሪካ ቀንድ ሰላም እንዲረጋገጥ በርካታ ስራዎችን እየሰራች እንደሆነም ተገልጿል። ሆኖም ግን ከውጭና ደህንነት ፖሊሲ አንጻር የአፍሪካ ቀንድ በርካታ ክስተቶችና ለውጦች የተስተዋሉበት የመጣ ቀጠና በመሆኑ ኢትዮጵያ የውጭ ግንኙነቷና ፖሊሲዋን እያሻሻለች ነው ተብሏል። በዚህ ጉዳይ ላይ በተለይ በዚህ ኮንፈረንስ እየተከታተለ የሚገኘው ሪፖርተራችን ይመር አደም ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ይመር። እንግዲህ የአፍሪካ ቀንድ በርካታ ክስተቶችና ለውጦች እየተስተዋሉበት የመጣ ቀጠና ነው እና አሁን በአፍሪካ ቀንድ ያለው የጂኦፖለቲካ እንቅስቃሴ እንደው መልካም አጋጣሚዎቹና ተግዳሮቶቹ ምንድን ናቸው? እንደው በኮንፈረንሱ በዚህ ጉዳይ ላይ የተነሱ ሀሳቦች ካሉ ብታነሳለን።
አመሰግናለሁ መሰለ። እንግዲህ በአፍሪካ ቀንድ እየተስተዋለው የጂኦፖለቲካል እንቅስቃሴ እንደስተዛሬው የተለመደና ያለ ነው የሚባል ነገር አይደለም። በጣም በብዙ መልኩ ሁኔታዎችን በቀየረ ነገር ሁናቴና በተወሳሰበ ሁኔታ በርካታ ለውጦችና ክስተቶች እየተስተዋሉበት ያለ ቀጠና ነው ማለት ነው። በተለይም ግጭቶች ከበፊቱ አሁን መልካቸውን ቀይረው በተለያዩ ቀጠናዎች ላይ እየተፈጠሩ ነው። ከዛም ውጭ ደግሞ አፍሪካ ቀንድ ሲነሳ ትልቁ የዓለም 90% የሚሆነው የንግድ እንቅስቃሴ የሚካሄድበት የቀይ ባህር መስመር መነሳቱ የማይቀር ነው ማለት ነው። እዚህ ላይ እንግዲህ ያሉት የዓለም ሀገራት የተለያየ ፍላጎትን ማሳየታቸው በዚህ ቀጠና ላይ ማለት ነው። በተለይም ደግሞ የአረብ ባህረ ሰላጤ በዚህ አካባቢ ላይ ስፋፋ መምጣቱ፣ የ Gulf of Aden የሚባለው ሁኔታ እዚህ ላይም ደግሞ ፍላጎት የፖለቲካዊ የኢኮኖሚ እንቅስቃሴዎችና ፍላጎቶች እያደጉ መምጣታቸው እዚህ አካባቢ ላይ በጣም በርካታ ተግዳሮቶች እየመጡበት ነው ማለት ነው። ከዛም ባሻገር የአፍሪካ ቀንድ አሁን የትብብር እና ወደ የእርስ በርስ የጎረቤት ሀገራት የትብብራቸው ሁኔታ እያደገ የመጣበት ደግሞ ይህ እንደ አንድ መልካም አጋጣሚ የሚባል ነገር ነው ማለት ነው። ከዛም ውጭ የቀይ ባህርን ተከትሎ የተለያዩ የበለጸጉ ሀገራትም ቢሆኑ ወደዚህ ፍላጎታቸውን ወደዚህ አዙረው ማለት ነው የተለያዩ የጦር ሰፈሮችንም እስከ መገንባት የደረሱበት ሁኔታ ነው ያለው አፍሪካ ቀንድ ላይ ማለት ነው። ከዚህ አንጻር ኢትዮጵያ በምስራቅ አፍሪካ ትልቅ ቦታ ያላት፣ በሰላም ማስከበሩም ሆነ በሌሎች ጉዳዮችም ትልቅ ስፍራ ያላት ሀገር በመሆኗ የተነሳ እዚህ አካባቢ ላይ ምስራቅ አፍሪካ ያሉ የተለያዩ ክስተቶች ተስተውለዋል። ከዛም ባሻገር ደግሞ የኢትዮጵያ የውጭ ጉዳይ ፖሊሲ 15 ዓመታትን ያስቆጠረ ነው ምንም ሳይሻሻል። ከዛ ወዲህ ግን ለምሳሌ ደቡብ ሱዳን ራሷን የቻለች ሀገር ሆናለች። ከሱዳን ጋር ከ21 ዓመት የጦርነት በኋላ ራሷን የቻለች ሀገር ሆናለች። ሌሎች ክስተቶችም እንዲሁ የተስተዋሉበት ነው ማለት ነው። በተለያዩ የፖለቲካና የኢኮኖሚ ፍላጎቶች ሁሉ ማንኛውም ሀገራት የውጭ ጉዳይ ግንኙነታቸውን የሚያወጡት የብሔራዊ ጥቅማቸውን ከማስከበርና የተለያዩ የኢኮኖሚ የፖለቲካ ፍላጎትን መሰረት ያደረገና ያንን ያጣጣመ ነው ማለት ነው። እስካሁን ድረስ ግን በተለይም የዓለም ሀገራትም መሆኑ የቀጠናው ሀገራት አፍሪካ ቀንድ ላይ ያለው የጂኦፖለቲካል እንቅስቃሴ በጣም በብዙ መልኩ የተወሳሰበ ነገርን ይዞ የመጣ ነው ማለት ነው። ከዚህም አንጻር እንግዲህ ኢትዮጵያ በዚህ ያላትን ተሰሚነቷን ለማሳደግና የራሷን ብሔራዊ ጥቅም ለማስከበር አሁን የውጭ ጉዳይ ግንኙነት ፖሊሲዋንና የደህንነት ፖሊሲዋን እያሻሻለች ነው ተብሏል ማለት ነው። በዚህ ቀጠና በተለይም ደግሞ በአፍሪካ ቀንድ ላይ ኢትዮጵያ እስካሁን ድረስ 15 ዓመታትን ያስቆየ ነው የውጭ ጉዳይ ፖሊሲዋ ስራ ላይ ያለው። አሁን ግን እንደዚሁ የተለያዩ የክስተቶች የተስተዋሉበት ስለሆነ አሁንም ቢሆን እንዲሁ የብሔራዊ ጥቅሟን ሊያስከብርላት የሚችሉ የተለያዩ ማሻሻሎችን አካታ መንቀሳቀስ ያለባት፣ እንዲሁም ደግሞ ኢትዮጵያ በተለያዩ የልማትና የማንኛውም ድጋፎች እንዲሁ ከቻይናና ከተለያዩ የበለጸጉ ሀገራት ትብብር ታደርጋለች እና በዚህም እስካሁን ድረስ ኢትዮጵያ በውጭ ጉዳይ ፖሊሲዋ ነጻነቷን ጠብቃ ነው የምትንቀሳቀሰው። ሰው አሁንም በቀጣይ ይህንን ማድረግ አለባት የሚልም ጭምር ነው በዚሁ የተነሳው።